ተመልካቾቻችን፣ ዘጸአት ሪል ስቴት የቀድሞ የቦርድ አባላቱ ሰሞኑን በማህበራዊ መገናኛ ብዙሃን ላነሱት ቅሬታ ምላሽ ሰጥቷል። እንድትከታተሉ እንጋብዛለን። በላይ በቀለ ነኝ።
ሀብታሙ ተስፋዬ እባላለሁ። የዘጸአት የለውጥ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር የቢሮ አስተዳደር ነኝ። እንግዲህ ዘጸአት የለውጥ ሪል ስቴት 3995 አባላትን ይዞ እስካሁን ድረስ አለ። አሁን ደግሞ ከጥቆማ በቀረበበት መሰረት ከፌዴራል ዋና ኦዲት ቢሮ ባለሙያዎች ተመድበው ቢሮ ላይ ኦዲት እያደረጉ ነው የሚገኘው። ከዛም ባለፈ ደግሞ ዘጸአት የለውጥ ሪል ስቴት በሌሎቹም በእኛም ከዚህ በፊት በገለጽንበት መሬቶቹን secure አድርገን ለአባላት ውል በሰጠንባቸው ደረጃ እነዛን ህጋዊ የማድረግ ስራዎች ተሰርተዋል። በተጨማሪም ደግሞ የዚህ የኦዲቱ ሌላ ስራዎችን እንዳንሰራ በዋነኝነት የያዘን ወይም ወደ ግንባታ እንዳንሄድ የያዘን ነገር የዚህ የኦዲቱ ጉዳይ ነው። ምክንያቱም ኦዲት ሲደረግ አካውንቶች ታግደው ነው። እንቅስቃሴዎች የአካውንት የወጪና ገቢ እንቅስቃሴዎች ታግደው ባለበት ሁኔታ ስለሆነ ኦዲት እየተደረገ ያለው ይሄ ነገር stuck አድርጎናል። ከዛም ባለፈ ደግሞ እንደምታውቁት ወደ 9 ወር ከምናምን ወይም 10 ወር ለማለት እችላለሁ በእነዚህ የቦርዶች በሚባሉት አካላት የተለያዩ ቅሬታዎችና አስተያየቶች እንትን እየተባሉ መንጓተቶች ተፈጥረዋል። ስለዚህ የአሁኑ መስመር እየያዘ ነው ያለው በኦዲቱም በሌላ መንገድ ማለት ነው። ስለዚህ ይሄ እንደተጠናቀቀና እንዳለቀ ወደ ስራ የምንገባበት ሁኔታ ይኖራል። ቤት ለሚፈልጉ፣ ቤት ብለው ለተመዘገቡ፣ ብራቸውን ላፈሰሱ ውል ሰጥቷል። በዛ ውል መሰረት ቤት ሰርቶ የማስረከብ ግዴታ አለበት። ውሎቹ ካለፈ ወይም ከተንጓተተ ምን አይነት ሂደቶች አሉ? አሁንም የገባበት ደግሞ የመንግስት አካል ስለሆነ ለዛ በቂ የሆኑ ማስረጃዎች አሉን። ውሉም ላይ የሚላል አንዳንድ አስገዳጅ ሁኔታዎችና እነዚህ አይነት ነገሮች happen የሚያደርጉ አይነት ከሆነ የውል ጊዜ ለተወሰነ ጊዜ በዛው stuck ባረገበት ልክ እንደሚራዘም ውሉ ላይ ይጠቅሳል። ስለዚህ በዛ መሰረት ከሌላው ወገን የተነሱ ጥያቄዎች እውነት አላቸው ወይ? ህዝቡም የሚያውቀው እውነት አለ። ስለዚህ ያንን እውነት ግልጽ ማድረግ ነው። የመጀመሪያው ያነሱት ጥያቄ ከእርስዎም እቀበላለሁ፣ ማህበር ነበር ወደ ማህበር ይመለሳል የሚል ነገር ነው። ማህበር አይደለም ያላቸው አካል የለም። ኃላፊነቱ የተወሰነ ብንልም የግል ማህበር ነው። የግል ስንል ደግሞ የአንድ ሰው ብቻ ሳይሆን የተወሰኑ ሰዎች ስብስብ ማህበር ነው። ብድርና ቁጠባው ደግሞ ማህበር ነው ስንል የህዝብ ነው ስንል አዎ የህዝብ ነው። እሱን ማንም የካደም የለም። ወደኋላ ግን የሚጎትት ነገር አያስፈልግም። ይህን ያክል ጊዜም ቤት የሚፈልጉ በትዕግስት እየተጠባበቁ ነው። እንደገና ደግሞ አሁንም ወደኋላ የሚጎትት ነገር መያዙ ያን ያክል ተቀባይነት ያለው አይደለም። ከዛ ውጪ ኃላፊነቱ የተወሰነ የግል ማህበርና እነሱ እንደሚሉት ደግሞ ወደ ግሉ አዙሯል፣ ወደ ራሱ አዙሯል የሚሉት ነገሮች መለየት መቻል አለባቸው። የመጀመሪያው ባለ አንድ ኃላፊነቱ የተወሰነ የግል ማህበር የሚባል አለ። እንደገና ደግሞ ኃላፊነቱ የተወሰነ የግል ማህበር የሚባል አለ። ሁለቱ የተለያዩ ናቸው። ባለ አንድ የሚባለው አንድ ሰው ብቻ personal ብቻ የሚያቋቁመው ማህበር ነው። አሁን አዲስ የተቋቋመ ፖሊሲ ነው። ሁለተኛው ደግሞ አስቀድሞ የነበረ ኃላፊነቱ የተወሰነ የግል ማህበር የሚል ነው። በዚህ ማህበር ውስጥ ከ50 በታች የሆኑ አባላት ተሰባስበው የሚመሰርቱት ማህበር ነው። በዚህ ደረጃ አያውቁም ነበር ወይ ሳናቅ ምናምን የሚልም ነገር አንስተዋል። አያውቁም ነበር ወይ ስንል እውነታውን እንደው ህዝብም ያውቃል። እንደገና ደግሞ ካሉት ከነዛ ውስጥም ራሱ ሚስቶቻቸው join ያደረጉበት ውልና ማስረጃ ሄደው የፈረሙበት ሁኔታ አለ። እሱን ለማስረጃ ማሳየት ይቻላል። እንደገና ደግሞ ውክልና ወስደው የተለያዩ ስራዎችን ሲሰሩ የነበሩ፣ ፍቃዶችን ሲያወጡ የነበሩ፣ ውክልናም ሲወስዱ ኃላፊነቱ የተወሰነ የግል ማህበር በሚል ነው እንቅስቃሴዎችን ሲያደርጉ የነበረው። እንደገናም ደግሞ በዚሁ አጋጣሚ አቶ ነቢይ ፍጹም ስልጣን ነቢይ ፍጹም ሱልጣን በብድርና ቁጠባውም በ PLC ውም ላይም በርካታ የሆኑ ስራዎችን ሰርቷል በነበረው ውክልና አማካኝነት ማለት ነው። ስለዚህ መሬቶችን የመግዛት እድሎች ነበሩት፣ እንቅስቃሴዎችን የማድረግ እድሎች ነበሩት፣ ፍቃዶችን የማውጣት እቅዶች እና ስራዎች ነበሩት። አጠቃላይ የውጭውን ስራዎች ሲሰራ የነበረው እሱ ነው። በዚሁም ያለኝን አድናቆትም ለመግለጽ እፈልጋለሁ። ስለዚህ እነዚህን ሁሉ ስራዎች ሲሰሩ እውቀቱ ነበራቸው። PLC እንደሚል እውቀቱ ነበራቸው። አሁን አናቅም የሚለው ነገር ህዝቡ ጋር የሚያስተዛዝብ ነው። ከዚህ በፊትም እኮ መረጃዎችና ማስረጃዎች አሉ። የተለያዩ ስራዎችን ሰርተናል። ጥሩ ነገር ሲሆን እኛ ነን የሰራነው፣ የማይሆን ነገር ሲሆን ደግሞ አይ እነሱ ናቸው የሰሩት የሚለው ትንሽ የሚያደናግር ነገር ስለሆነ ተገቢ አይደለም። ከዛ ባለፈ ቦርዶችም እኮ በተለያዩ ጊዜ ፓስተር ማቴዎስ ከጎንህ ነን፣ በርታ፣ አይዞክ፣ እግዚአብሔር ያበረታሃል፣ ራእዩ ያንተ ነው የሚሉ የተለያዩ ድጋፎች ነበሩ እኮ። እነዛ ድጋፎች የት ሄዱ? ወይንስ በርታ የሚሉት የነበረው አሁን እነሱ እንደሚሉት ሲዘርፍ ምን ሲል ስላዩ ነው በርታ ያሉት? ስለዚህ ይሄም ነገር ጥያቄ ውስጥ የሚያስነሳ ስለሆነ ወደ ቀድሞ መንፈስ መመለስ ያስፈልጋል። ቀድሞ ወደ ነበረው እውነት መመለስ ያስፈልጋል። ማየት የሚያስፈልገው 3995 ቤት የሚፈልገውን ህዝብ ነው ማየት የሚያስፈልገው እንጂ አንድ ሰውና 11 ሰው ማየቱ ምንም ትርጉም የለውም። የራሳችንን ነገር ለጊዜው ተወት አድርገን የህዝቡን ነገር እውነት የሚፈልገው ህዝቡ የግል መሆኑ ነው፣ ማህበር መሆኑ ነው፣ ያ ነው የሚያሳስበው። እንዳለ እኮ 3995ቱ እኮ ገንዘቡን እያስገባ ያለው ቤት ከሚፈልገው ከቤቱ ዋጋ ላይ የሚቀነሰውን ነው እያስገባ ያለው እንጂ አክሲዮን ብሎ አይደለም እያስገባ ያለው። ስለዚህ ይሄም የተመዘገበውም አካል ያውቃል፣ በያዘው ውልም መሰረት ያውቃል። በተለያዩ ስብሰባዎችም ስናደርግ የምንፈልገው አንድና አንድ ቤት ነው፣ ቤት ሰርታችሁ ስጡን የሚል ነገር ነው ያለው። ለዚህ ደግሞ እኔም personal ለግሌ ቤት ሰርቼ ብሰጣቸው፣ ፓስተር ማቴዎስም እንደተባለ በግሉ አድርጎ ቤት ቢሰጣቸው፣ ተሰብስበውም ደግሞ ቤት ቢወስዱ ዋናው የመጨረሻው ግባችን የተመዘገበው አካል ቤት ማግኘት ነው እና እሱ ላይ focus ብናደርግ፣ እሱ ላይ ብናተኩር መልካም ነው ለማለት እወዳለሁ። እውነት ሲነገር አንድ ፍራቻ አይኖርም። ሁለተኛ በመጮህ እውነት አይገለጥም። ሶስተኛ ደግሞ አለመነጋገራቸውንና እውነት አለመኖሩን ራሱ እዛ ጋር ማየት ግልጽ ነው። አንደኛው ራሱ የሚለው ነገርና እንደገና አንደኛው መልሶ ደግሞ ቆይቶ ደግሞ ድጋሚ ሀሳብ ሲሰጥ የሚለው ይጋጫል። ለማየት ሞክሬያለሁ። ብዙም አስተያየቶች ደርሰውኛል እና እኔ ወደ እውነቱ እንመለስ። አንደኛ ስብሰባም ሲደረግ ምንም ሲደረግ ተሰብስበው ነበር የሚደረገው። ፈላጭ ቆራጭነቱ ሳይሆን ለምሳሌ የመሰረት ድንጋይን አንስተዋል። እኛ ነን ያልነው፣ እኛ ነን የጣልነው የሚል ነገር ያኔ ያሉ የቪዲዮ ማስረጃዎች ተሰብስበው በድምፅ ብልጫ ተወስኖ ቀኑ ተወስኖ ነው እንትን የተባለው። ጥሩ ነገር ሲሆን እኛ ነን ያደረግነው የሚለው ሌላ ወደ ሌላ impact ለመውሰድ ደግሞ ሲሆን እሱ ነው ያደረገው የሚለው እንደ እውነተኛ ሰው ትክክል አይደለም። ከዛም ባለፈ እዚህ ጋር ለማንሳት የምፈልገው አክሲዮን ማህበር PLC የነበረው አክሲዮን ማህበር መሆን ይችላል ወይ? አዎ ይችላል። ከዛ በፊት እነሱ የኛ ነው የሚል ጥያቄ አንስተዋል። የኛ ነው፣ የኛ ነበረ፣ ወደኛ ይመለሳል የሚል ነገር። የኛ ነው ለማለት ቅድሚያ እነሱ አክሲዮን ገዝተዋል ወይ? በርካታ ጊዜ ጥያቄ ቀርቦላቸዋል። በማስታወቂያም ተናግረናል። በቴሌግራም ቻናላችን ላይ PLC አክሲዮን መሸጥ ሳይሆን 37 የነበረው መነሻ ላይ እንዳልኩ 50 ሰው ነው የሚያስፈልገው ለ PLC፣ 50 ሰው ውስጥ ይደመራሉ። ለዛ ቦርዱ ፍቃደኛ ነው ወይ? ፍቃደኛ አይደለም። Even እንዲሁም የቆጠቡት እኮ 6,000 ብር እና 26,000 ብር ነው። ለዛም ራሱ በቂ የሆነ የባንክ slip ማቅረብ ይችላሉ የሚለው ለእኔ ጥያቄ ነው። ለቤት የሚቆጥቡት ለቤት የሚከፍሉት ክፍያ ሌላ ነው፣ ለአክሲዮን የሚሉት ሌላ ነው። አንድ ሰው ለምሳሌ አያት ሪል ስቴት ወይ ኖህ ሪል ስቴት ሌሎችም ጋር ይገዛል። እነሱ እንደሚሉት ብዙ ሪል ስቴቶች አሉ። ሲሄድ ግን ገንዘቡን invest ሲያደርግ ቤት ነው የሚያገኘው እንጂ ከአክሲዮኑ ተካፋይ አይሆንም። ከአክሲዮኑ ተካፋይ ሲሆን ምንድን ነው የሚገዛው? Share ወይም ደግሞ አክሲዮን ይገዛል። ያንንም ብቻ የሚፈልግ ካለ ቤቱን አያገኝም።
ሁለቱንም እፈልጋለሁ የሚል ካለ ደግሞ የቤቱንም ዋጋ ይከፍላል፣ አክሲዮንም ደግሞ በጎን በኩል ይገዛል ማለት ነው። ስለዚህ ይሄንን ባላደረጉበት የህዝብ ነው የህዝብ ይሆናል የሚል ነገር ይሄ ፕሮፓጋንዳ ነው፣ ትክክልም አይደለም። ህዝብም ለማስነሳት የሚደረግ አቋም ነው። ይሄ ትክክል አይደለም። ሁሉም አባል ያውቀዋል ምን ፈልጎ እንደገባ ማለት ነው። ከዛ ውጪ ወደ አክሲዮን ማህበር እንዴት ነው የሚቀየረው? የመቀየር ዓላማ አለ ወይ? አዎ አለው። ወደንም ሳይሆን በግድም ማለት ነው። በግድ እንዴት ነው የሚሆነው? PLC የነበረው 50 ሰው ነው የሚይዘው። ስለዚህ join የማድረግ ወይም ደግሞ አክሲዮን መግዛት እፈልጋለሁ የሚል ከ50 ቁጥር በላይ ሲሆን ወደ ምን ይቀየራል? የንግድ ህጉ እንደሚለን ወደ አክሲዮን ማህበር ይቀየራል። አክሲዮን ማህበር ላይ ግን ህጉ የሚያስቀምጥልን ብሩ ቀድሞ መከፈል መቻል አለበት። የአክሲዮኑ ብር ቀድሞ መከፈል መቻል አለበት። ለዚህ ከቦርድም አልፎ ከተመዘገቡ ቤት ፈልገው ከተመዘገቡ አባላት መካከል የአክሲዮን ባለቤት መሆን እንፈልጋለን የሚል ካለ open ነው። ቅድሚያ ግን ምን ያክል ነው ቁጥሩ የሚለውን መወሰን አስፈላጊ ስለሆነ እሱን በቢሮ እየመጡ እኔ እንደዚህ ነው፣ እኔ እንደዚህ ነው የምቀጥለው፣ አክሲዮን መግዛት እፈልጋለሁ የሚለውን any ማንኛውም ተመዝጋቢ አባል አስቀድመንም ደግሞ ቦርዶቹም ካሉ ይሄንን ነገር join ማድረግ ይችላሉ። Personal life ኣቸውን መንካት አልፈልግም፣ ግን ሁሉም መጠቀም ባለባቸው ደረጃ ተጠቅመዋል። ስለዚህ አንድ አባት ልጁን ሲያጎርስ ካሳደገ ማጉረስ ካቆመ ልጅየው ይነጫነጫል። ስለዚህ ያ ነገር ነው የተፈጠረው። ከዛ ባለፈ ከኋላችን 100 ሰው ነበረ፣ 100 ሰው አምጥተናል፣ እንደዚህ ሰው አስገብተናል የሚሉ ሲያስገቡም ራሱ ተጠቃሚ ሆነው ነው። ግልጽ ለማድረግ 100 ሰው ሲያመጡ 100 ሰው ተጠቃሚ ከ100 ሰው ኮሚሽን በሚወስዱት ልክ ኮሚሽን ወስደው ተጠቃሚ በሚሆኑበት መንገድ ተጠቃሚ ሆኖ ነው እንትን የሚሉት እንጂ እንደ ትልቅ እንደ ቁም ነገር መነሳት የለበትም ይሄ። እንደገና ደግሞ በራሴ በፓስተር ማቴዎስ account እንደዚህ በግሉ ያስገባ ነበር በሌሎች ምናምን ለተባለው ራሳቸውን ለምን አያዩም ዞር ብለው? እንዳልኩት ይሄንን personal ማላነሳበት ምክንያት አብዛኞቹ እዛ ጋር ሲጠቀስ ነበር። ፓስተሮች ናቸው፣ ነቢያቶች ናቸው፣ ትልልቅ ሰዎች ናቸው። የነሱ ስም መጥፋት ከዚህ ከሪል ስቴቱ ጋር ብቻ ሳይሆን ከአገልግሎታቸውም ጋር ሊያያዝ ስለሚችል እኔ እዛ ውስጥ አልገባም። ግን ወደኋላ መለስ ብለን ትልልቅ ሰዎች ናቸው፣ መለስ ብለን ያሳለፍነውን ነገር እውነታው ነገር ምንድን ነው ብለን ቁጭ ብሎ መነጋገር ያስፈልጋል። ለዚህም አንድ ሁለት ጊዜ እኔ የሄድኩባቸው መንገዶች አሉ። እግዚአብሔር ረዳኛል፣ ይሳካል። ያው በዛ ደረጃ ነው ያለው። በውሉ መሰረት ተፈጻሚ ለማድረግ እንሞክራለን። ያልኩበት ምክንያት ምንድን ነው? የኦዲቱ ጊዜ እንደተባለው ጊዜ extend ሊያደርግ ይችላል። እንደገና ደግሞ ወይም ደግሞ ቶሎም ሊቋጭ ይችላል። ይሄ የእነሱ አሰራር ነው። ከዛ ባለፈ ግን ምናልባት በሌላ መንገድ የእነሱም እውነት እንደተባለው በቃ ተሳስተናል፣ ትክክል አይደለም፣ ከሁለቱም ወገን እኛ ማየት ያለብን ህዝቡን ነው፣ የያዝነውን ህዝብ ነው። እኛ በቃ የኛ አካሄድ እዚህ ጋር ይበቃል ብለው መለስ የሚሉ አይነት ከሆነ ስራዎችን ያፈጥናሉ፣ ስራዎችን ያፈጥናሉ። ወሬ አይደለም ወደ መፍትሄ የሚቀየረው፣ ተግባር ነው ወደ መፍትሄ የሚቀየረው እና ተግባሩ ላይ ብናተኩር በተቻለን መንገድ በውሉና እንደገና ደግሞ ቅድም መነሻ ላይ አስቀምጫለሁ። ይሄ ዓመት almost እነሱ ባመጡበት ምክንያት ተንጓተዋል። ለሱ ማስረጃዎች አሉ። እንደገና ከመንግስት የምንወስደው ማስረጃ አለ። ምክንያቱም ለተመዝጋቢው የሰጠነው ውል ስላለ 3 ዓመት እንደዚህ ወር የሚል ያ ውል ተፈጻሚ ያልሆነበት ምክንያትን ደብዳቤ ስለምንይዝ ትኩረታችን ግን ቤት ላይ የሚል focus አድርገን ብንንቀሳቀስ የተሻለ ነው። ከዛ ባለፈ በአንዳንድ ሚዲያዎች ላይም ዘጸአትን ለመታደግ እንቅስቃሴ እያደረግን ነው። Account ከፍተናል። ከዘጸአት ውጭ account ከፍተናል። በሶስት ግለሰቦች ስም ንግድ ባንክ account ከፍተናል። ስለዚህ አንዳንድ ሺህ ብር አስገቡ የሚል ነገር አለ። ያም እንደ ወንጀል ያስጠይቃል፣ እንደ ወንጀል ያስጠይቃል። በድርጅት ስም ዘጸአትን እንታደግ በሚል ከአባላት ገንዘብ መሰብሰብ ወንጀል ነው፣ ያስጠይቃል። ስለዚህ ተመዘበሩ እያሉ እንደገና ለመመዝበር ደግሞ ሌላ መንገድ ደግሞ መክፈቱ ምንም ይሄ ሌላ አቅጣጫ እንዳላቸው የሚያሳይ ነው። እና በዚህ አጋጣሚ ህዝቡን የምለው ነገር ምንድን ነው? አንድ ኦዲት እየተደረገ ነው። የኦዲት ሪፖርቱ ተጠናቆ እስካላለቀ ድረስ ወይም ደግሞ በመሀል መስማማቶች ኖረው ወደ ስራ እስካልተገባ ድረስ ምንም አይነት እንቅስቃሴ አይኖርም። ስለዚህ ኦዲቱ እስኪጠናቀቅ ድረስ ግልጽ ሆኖ ትዕግስት ማድረግ ያስፈልጋል። ትዕግስት ማድረግ ያስፈልጋል። ላልተገባም ወጪ መዳረግ የለባቸውም ብዬ ሙሉ ማረጋገጫ መስጠት ፈልጋለሁ። ምክንያቱም የኦዲቱ ግኝት ነው finalize የሚያደርገው የኦዲቱ ግኝት ነው። ከዛ ውጪ እንደሚሉት ወንጀለኛ ምናምን የሚባልም እነዚህ ማስፈራሪያዎችም ትክክል አይደሉም። እኔ እንደው እንደ መንፈሳዊ ሰዎች ቀድሞ የነበራቸውን መንፈስ ስለማይ ነው እንጂ ስም እየጠሩ፣ ግለሰብ ስም እየጠሩ አንድ ሰው ተጠቆመበት ማለት ወንጀለኛ ነው ማለት አይደለም። ገና ፍርድ ቤት ሄዶ ተጣርቶ ምን ብሎ ፍርድ ቤቱ ወስኖ በቃ ወንጀለኛ ነህ ሲባል ነው ወንጀሉ ትክክል መሆኑ የሚረጋገጠው። አሁን እነሱም ይኑርበት አይኑሩበት ሳያውቁ የተደረገው ነገር አሉባልታ ነው አሉባልታ አይደለም፣ እውነት ነው አይደለም፣ መመለስ ያለበት የትኛው ነው እንዴት ነው የሚለው ነገር ጠቅላላ ባልታወቀበት ሁኔታ ህዝቡን ለማደናገር የሚደረገው ጥረት ተገቢ አይደለም። በዚህም ይሄ ጠቅላላ ጉባኤም ለመጥራትም ያሰቡበት ሁኔታ አለ። ምን እንደሚሉ አይገባኝም። ህዝቡን ምን እንደሚሉ አይገባኝም። ህዝቡ የሚፈልገው ቤት ነው። ቤት እንዳይገነባለት ጊዜውን እየገደሉበት ያሉት ደግሞ እነሱ ናቸው እና ያ ትክክል አይደለም፣ ትክክል አይደለም። ስለዚህ ይሄንን ለማሳሰብ እወዳለሁ። ሁሉም እንደሚረዱት አብዛኞቻችን ማለት እችላለሁ እኔም ጨምሮ የተለያዩ የኮሚሽን ተጠቃሚዎችን እንዲሁም ደግሞ ቅድም እንደመነሻ እንዳነሳሁትኝ ይህን ያክል ሰው ከጀርባዬ አለ ሲሉ በሰው ልክ ተጠቃሚ የሆኑበት መንገድ አለ ከማስረጃ ከመረጃ ጋር። ስለዚህ ያ የሚገናኝ ነገር አይደለም፣ የሚገናኝ ነገር አይደለም። ድርጅቱ ጋር ስንሄድ የራሱ የሆነ የፋይናንስ ፖሊሲ ያለው በዛ መሰረት ይተዳደራል። ችግሮች አሉ ወይ? ችግር ሊኖር ይችላል። ምንጊዜም እኮ ሰው ሲራመድ እንቅፋት አያጣውም፣ ችግር አያጣውም። ያን ችግር ግን እንዴት እናስተካክለው? ሞክረን ሞክረን ታግለን ነበር አቃተን። መቼ ተሞክሮ የትኛው ቦርድ ነው ቦርድ ነን የሚሉት የትኛው ቦርድ ነው ከኔ ጋር በመሬት ጉዳይ ታግለው የሚያውቁት? ክፍለ ከተማ ሄደው የሚያውቀው የትኛው ቦርድ ነው? ስለ እውነት የትኛውን ቦርድ ከኔ ጋር ሄዶ እንቅስቃሴ አድርጎ አያውቅም። እንዲያውም ይበልጥኑ ላመሰግን የምወደው 21 አጋዥ ኮሚቴ የሚባሉ ለመተባበር የገቡ ኮሚቴዎች አሉ። ከነዛ የተወሰኑት ከኔ ጋር ክፍለ ከተማ ሰባተኛ ፎቅ ስድስተኛ ፎቅ በእግር እየወጣን ያለውን ችግር አይተዋል። ይህን ያክል ነው እንዴ ለካ ያለው ችግር የሚለውን በግልጽ ለመረዳት ሞክረዋል። እነሱን ከልብ አመሰግናለሁ። ከዛ ባለፈ ደግሞ ራሳቸው የሚሉት ነገር እንደሚጋጭ ማስረጃ የሚሆነ ከዚህ በፊት መሬት የለም ብለው በተለያዩ ሚዲያዎች ላይ ሲጮሁ ነበረ። አሁን ደግሞ ራሳቸው ደግሞ መሬት አለ የሚል ነገር አንስተዋል። እንደገና ደግሞ አንዳንዴ ፓስተር ማቴዎስ በርታ፣ አይዞ ከጎንህ ነን ይላሉ። አንዳንዴ ደግሞ ወደ ግሉ አዞረ የራሱ አደረገ የሚል ነገር ያነሳሉ። ሌላ ደግሞ አንዳንዴ ገንዘባችሁ ተበልቷል፣ ገንዘባችሁ የለም የሚል ነገር ያነሳሉ። እዚህ ጋር ደግሞ ስትመጣ ደግሞ ሶስት መሬቶች አሉን ቢያንስ፣ ስለዚህ እዛ ላይ እንሰራለን የሚል ነገር ታያለክ። እንደገና ደግሞ አሁን ደግሞ እያሉ ያሉት ምንድን ነው? እሱ ቢወጣ እናንተ የመስራት አቅም አላችሁ ወይ የሚለው ላይ እንደ እንትን አይታይም ወይ? እንደዛ አይነት አካሄድ ነው ወይ ያላቸው? ይሄ እንደ መፈንቅል ነገር አይነት አይሆንባቸውም ወይ? እንደ ድርጅት እኮ የራሳቸውን የተለያዩ ከኛ ወጥተው የመሰረቱ አሉ። ቢዝነስ ነው፣ መብታቸው ነው። በዛ ደረጃ አስበው ከሆነ፣ ካልሆነ ግን ህዝባችንን የመዘገብነውን ህዝብ ብናይ የተሻለ ነው የሚል ሙሉ እምነት አለኝ።